ገዜ፣ እንዴት ዋልክ?
ሰላም፣ እንዴት ነው ጄሪ?
ጥሩ ላይ ነን። እንደተለመደው እንግዲህ የተለያዩ የሀገር ውስጥና የባህር ማዶ መረጃዎችን ወደ ተመልካቾቻችን እያጋራን ቆይታ የምናደርግ ይሆናል። ከሀገር ውስጥ ስፖርታዊ መረጃዎቻችን ስንጀምር የኢትዮጵያ ብሔራዊ ቡድን እንግዲህ ዛሬ ረፋዱ ላይ አሜሪካ ገብቷል። ትላንትና ምሽት 4 ሰዓት ከ50 ላይ ነበረ ወደ ስፍራው የተጓዘው። ጣሊያን ላይ ትራንዚት አድርጎ ነበረ ወደ ስፍራ የተጓዘው። በትላንትና ላይም እንግዲህ ከስሪ ፖይንት አካዳሚ ጋር ጨዋታ አድርጓል። የልምምድ ጨዋታ ነበረ ያደረገው። 1-0 በሆነ ውጤት ባስቻለው ታመነ ብቸኛ ጎል ማሸነፍ ችሏል። ቅዳሜ ጨዋታ የሚያደርግ ይሆናል፣ ሐምሌ 26 የፊታችን ቅዳሜ።
አዎ፣ እንግዲህ የኢትዮጵያ ብሔራዊ ቡድን ቀደም ሲል እንደጠቀሽው ያለፉትን ቀናቶች በአዲስ አበባ ስቴዲየም ዝግጅት ሲያደርግ እንደነበረ ይታወቃል። ትላንትና የመጨረሻ ልምምዱን አድርጓል። ያው የልምምድ ጨዋታ minor game አድርጓል ከስሪ ፖይንትስ አካዳሚ ጋራ ማለት ነው። 1-0 በሆነ ውጤት እንዳልሽው አሸንፏል። እንግዲህ ወደ ጨዋታውን ወደሚያደርግበት ወደ አሜሪካን ምሽት ላይ ተጉዞ እንዳልሽው ሮም ላይ ትራንዚት አድርጎ እንግዲህ ወደ አሜሪካ ጨዋታ ወደሚደረግበት ስፍራ ማምራቱ እየተገለጸ ይገኛል። እዛም የሚገኙ ደግሞ የአበሻ community ለብሔራዊ ቡድንና ለ staff አባላት ደማቅ አቀባበል እንዳደረጉላቸው ያገኘነው መረጃ ያመለክታል። በአሜሪካ እንግዲህ በርካታ ኢትዮጵያውያን ይገኛሉ። ቀደም ተጫዋቾች አሉ፣ ብሔራዊ ቡድን ውስጥ ተጫውተው ያለፉ አሉ። እዛ ላይ ደግሞ actively ሆነው እንደዚህ የ charity ጨዋታዎችን የሚያደርጉም አሉ እና ማህበራቶችም ስላሉ እዛ እያስተባበሩ ለብሔራዊ ቡድኑ ጥሩ አቀባበል እንዳደረጉላቸው ያገኘነው መረጃ ያመለክታል ማለት ነው። እንዳልሽው እንግዲህ ሐምሌ 26 ጨዋታውን ያደርጋል የፊታችን ቅዳሜ ከ2 ቀናቶች በኋላ ማለት ነው ከዲሲ ዩናይትድ ጋር። ብዙ አጨቃጫቂ ጉዳዮችን የያዘው የዘንድሮ ዓመቱ የዲሲ ዩናይትድ ጋር የሚያደርገው የአቋም መፈተሻ ጨዋታ በርካቶችን ሲያነጋግር እንደነበረ እናስታውሳለን። ከቪዛ ጋር ተያይዞ ብዙ ጉዳዮች፣ ብዙ issue ዎች ሲነሱበት ነበረ። 31 አባላቶችን ነው የያዘው። አስቀድሞ እንግዲህ ወደ 35 ተጫዋቾችን ይዞ እንደሚሄድ ነበር ወደ ስፍራው ሲገለጽ የነበረው። ነገር ግን አራት ግለሰቦች እንግዲህ ከቪዛ ጋር በተያያዘ እንዳልተሳካላቸው ተነግሯል። 31 አባላትን ይዞ ይሄ ልዑክ ቡድን ወደ ስፍራው ማቅናቱ ነው የተገለጸው ማለት ነው። እና የወዳጅነት ጨዋታው ያው ብዙ ስለተባለበት ከዚህ በኋላም ገና ይቀጥላል። የውል ኮንትራት ስላላቸው ከዚህ ከዲሲ ዩናይትድ እግር ኳስ ክለብ ጋር ለ3 ዓመታት ነው የተፈራረሙትና ይህንን የፊርማቸውን ሁኔታ እስኪያጠናቅቁ ድረስ በዚሁ መልኩ ነው የሚቀጥለው። በቀጣይ ግን አንዳንድ ነገሮች መቀየር እንዳለባቸው እኛም እንደ ሚዲያ ስንናገር ነበረ። አሜሪካን ብቻ ለምን ይሆናል፣ ሌሎች ሀገራቶች ላይ ብንጫወት የሚል።
አዎ፣ ትክክል ነው። ገዜ፣ እንግዲህ ይህ ጉዳይ አነጋጋሪ ሆኗል። አሁን ላይ እንግዲህ ቅዳሜ ዕለት ነው ጨዋታቸውን የሚያደርጉት የፊታችን ቅዳሜ። ሌሎች ሀገራቶች የሉም ወይ? የአፍሪካ ሀገራቶች የሚገኙ ብሔራዊ ቡድኖች የሉም ወይ? ምዕራብ አፍሪካም ሊሆን ይችላል፣ እንደ ናይጄሪያ፣ ሰሜን አፍሪካም ሊሆን ይችላል። ሰሜን አፍሪካ ላይም ጨዋታ ማድረግ አይችሉም ወይ ከአፍሪካ ሀገራት ጋር? ምክንያቱም እንግዲህ ብዙ ጊዜ የኢትዮጵያ ብሔራዊ ቡድን በ international ደረጃ ጨዋታ እያደረገ አይደለም። የአፍሪካ ዋንጫን ለማለፍ እየታገልንበት ባለበት ወቅት አሜሪካ ድረስ ሄደን ጨዋታ ከምናደርግ እዚሁ አፍሪካ ላይ የሚገኙ ቡድኖች ጋር ብንጋጠም መልካም አይደለም ወይ የሚሉ የብዙ ሰው አስተያየቶች እየሰማን ያለ ነው።
አዎ፣ ትክክል ነው። እግር ኳሳዊ በሆኑ ምክንያቶች ብዙም አጥጋቢ ነው ለማለት ያስቸግራል፣ እውነት ለመናገር ማለት ነው። ግን ገንዘብም ከሆነ ደግሞ አሜሪካን ብቻ አይደለም ገንዘብ ያለው ማለት ሌሎችም የአውሮፓ ሀገራቶች ይኖራቸዋል። ወደ እንግሊዝ መሄድ ይቻላል፣ ወደ ጣሊያን። ይህን አይነት የዲፕሎማሲ ስራ መስራት ከቻለ ደግሞ ፌዴሬሽኑ ወይም ፌዴሬሽኑን የሚመሩ ሰዎች ሌሎችንም ሀገራቶች ደግሞ ብናያቸው የግድ ከክለብ ጋር መጫወት ከሆነ መክሊታችን እንደዛ ቢሆን የተሻለ ነው። ሌሎችንም ደግሞ ክለቦች እየቀያየርን ብናደርግ ማለት ነው። በእርግጥ አንዳንድ በጎ ጎኖች አሉት። ተጫዋቾች ወደዛ ሄደው በብሔራዊ ቡድን ውስጥ በሚታዩበት ሁኔታ ላይ በክለብ የመታቀፍና ለምሳሌ የዲሲ ዩናይትድ እየተጫወተ የሚገኘውን ሱራፌል ዳኛቸውን ማንሳት እንችላለን። ሱራፌል ዳኛቸው በዚህ አጋጣሚ ነው እንግዲህ ከዲሲ ዩናይትድ ጋር ስምምነት ፈጽሞ በዛ ክለብ ውስጥ እየተጫወተ የሚገኘው። እንደዚሁ ለዲሲ ፓወር እየተጫወተች የምትገኘው ሎዛ አበራም በተመሳሳይ ይሄ እድል እንዳስገኝላት እየተገለጸ ይገኛል። አንዳንድ ነገሮች ሊኖሩት ይችላሉ። ነገር ግን እንደ ብሔራዊ ቡድን በብሔራዊ ቡድን ግንባታ ውስጥ ግን ያለው ተጽዕኖ እጅግ በጣም አናሳ ሆኖ ነው እየተመለከትን የምንገኘው። ከጉዞ ጋር በተያያዘ ሰዎች የሚጠፉበትም አጋጣሚ ከዚህ ቀደም ተመልክተናል። በተለይ
ይህም ሌላኛው አነጋጋሪ ጉዳይ ይመስለኛል። በየዓመቱ ሲኬድ አንዳንድ የ staff አባላቶች ይጠፋሉ። የሚጠፉበት ምክንያትና የሚጠፉበት መንገድ በራሱ አዝናኝ የሆነ መንገድ ነው። በጣም በሚያሳዝን መልኩ ነው እንግዲህ ሀገርን ወክሎ የሄዱ staff ኦች እየጠፉ ነው ያሉት እና አሁንስ ይሄ ነገር አይደገምም ወይ የሚለው ነገር ደግሞ የብዙዎች ጥያቄ ነው።
ያው ትክክል ነው። አልፎ አልፎ ካልሆነ በስተቀር አሁን ተጫዋቾች ይጠፋሉ ብዬ እምነት የለኝም። ምክንያቱም ያለንም አቅም እዛ የሚያጫውትም አይደለም እውነት ለመናገር ማለት ነው፣ እውነቱን ስንናገር። ነገር ግን የ staff አባላት ያው በሌላ ስራ ላይ ስለሆኑ ህይወታቸውን ለማሻሻል ሊሆን ይችላል። ህጉንም ያው እንዳልሽው የሀገር ሰንደቅ ዓላማ የህዝብ ወክሎ ነው፣ እንደ ብሔራዊ ቡድን ነው ጉዞ የሚያደርጉት ማለት ነው። ይሄ አግባብ ነው ብለን አናስብም፣ በዛው የሚጠፉት ማለት ነው። ነገር ግን ተጫዋቾች እዚህ የሚከፈለውም ክፍያ የሚታወቅ ነው። ሌሎች ሀገራቶች እንኳን ተጫዋቾች ወደዚህ ሀገር መጥተው የመጫወት ፍላጎታቸውን በየጊዜው አሁን ከፍ እያለ እየመጣ እየተመለከትን እንገኛለን እና በጣም ደካማ ሊግ ስለሆነ እዚህ ብዙም ጥረት የሚጠይቅ አይደለም። ብዙ ልምምድም ማድረግ የሚጠበቅብሽ አይመስለኝም በሊጉ ላይ ለመቆየት ማለት ነው። እና የሚከፈለውም ገንዘብ አሜሪካ ካለው ጋር almost ተመሳሳይነት አላቸው ማለት በዋናው ይሄ Major League Soccer ላይ የሚገኙ ክለቦች ላይ ገብቶ የመጫወት አቅም አላቸው ብዬ አላስብም፣ እንደው አንዳንዶች ካልሆኑ በስተቀር ማለት ነው። ያንን መሰረት በማድረግ ተጫዋቾች የመጥፋታቸው እድል በጣም አናሳ ነው። እዚሁ መጥቶ የመጫወት እድል አላቸው። ነገር ግን የ staff አባላት ሆነው ሄደው ደግሞ እንደዚሁ ሲጠፉ ደግሞ የሀገርንም ገጽታ በዚህ መልኩ ሊያበላሽ የሚችልበት እድል አለና በቀጣይ እንግዲህ ወደ ሌሎች ሀገራቶች አቅጣጫቸውን ይቀይራሉ የሚል እምነት ይኖረናል። እንግዲህ ብሔራዊ ቡድኑ ቀጣይ ሐምሌ 26 በዕለተ ቅዳሜ ጨዋታውን ያደርጋል። እንግዲህ ከጨዋታው መልስ ደግሞ የሚፈጠሩ ብዙ አነጋጋሪ ነገሮች ሊከሰቱ እንደሚችሉ ይጠበቃል። ምክንያቱም እዚህም በጋዜጣዊ መግለጫ ላይ የጽህፈት ቤቱ ኃላፊ አቶ ባህሩ ጥላሁን ሲናገሩ የስራ አስፈጻሚዎችን ምን ይሰራሉ እዛ የሚል ጥያቄ ቀርቦላቸው ነበር ከሚዲያ አካላትና እሳቸውም ሲመልሱ አንዳንድ ከ marketing ጋር በተያያዘ ስራዎችን ይሰራሉ የሚል ሀሳብ፣ ግን shopping ነው የሚውሉት አብዛኞቹ ከዚህ ሲሄዱ ያገኟትን የአበል ዶላር ያው ወደ ማለት ለራሳቸው ለግላዊ የሚሆን ግብአት ለመሸመት ተፍተፍ ሲሉ አንዳንድ ምስሎች ይወጣሉ እና በበፊቱ ጉዟቸው እነዚህ አይነትን ጉዳዮችን ተመልክተናል እና እግር ኳስ ላይ ግን ያለው ጠቀሜታ ብዙም አልታየንም። ማለት ሄደዋል ከዚህ በፊትም ያለው ነገር ብዙም አይደለም። አንዳንድ ጊዜ ቢሆን የተሻለ ነው። ግን በዋናነት ሁልጊዜ እዛ አድርጎ መጓዙ ደግሞ በብሔራዊ ቡድን ግንባታው ላይ ያለው ጠቀሜታ እዚህ ግባ የሚባል ነው ለማለት በጣም አስቸጋሪ ነው። ለዛም ይመስለኛል የእግር ኳስ ቤተሰቡ አብዛኛው በጣም ይቃወመዋል ይህንን ጉዞ ማለት ነው ወደ ሌላ ሀገር። ምክንያቱም እየጣሉን የሚገኙት እነ ሱዳን ናቸው፣ እነ ታንዛኒያ ናቸው እያሸነፉን ያሉት፣ እንደነ ጊኒ ያሉ ነው፣ እነ DR ኮንጎ ናቸው። በአፍሪካ ዋንጫው ማጣሪያ የሴካፋ ላይ ሱዳን እኮ ነው ይጣለን እና በዚህ ልክ እዚህ ጎረቤት ሀገርን ማሸነፍ ሳንችል አሜሪካ ካለ ክለብ ጋራ የወዳጅነት ጨዋታ ማድረግ ገንዘብ ማግኘቱ አንድ ነገር ሆኖ ነገር ግን ደግሞ ብሔራዊ ቡድንን በገንዘብ መገንባት አይቻልም። ለምሳሌ ከዚህ ቀደም ያገኟቸው ገንዘቦች አሉ ሲጫወቱ ማለት ነው። እስኪ በዛ ገንዘብ የሰራነውን ብሔራዊ ቡድን እኮ መመልከት ነው። ምንድን ነው የሰራነው? ለቻን አላለፍን፣ ለአፍሪካ ዋንጫ አላለፍን፣ ለዓለም ዋንጫ ያለንበትን የማጣሪያ ሁኔታ እየተመለከትን ነው የምንገኘው እና እዚሁ እንዳልሽው ቀደም ሲል በመግቢያሽ ላይ ያሉትን የአፍሪካ ሀገራቶችን ብዙ ክፍተታችንን ሊያሳዩን የሚችሉ በእግር ኳስ እድገታቸው በመሰረተ ልማታቸው በጣም እየበለጸጉ ያሉ ሀገራቶች አሉ። እነሱም ብናገኝ ብዙ ተሞክሮችን መውሰድ አንችልም ወይ? አሁን ከዲሲ ዩናይትድ እግር እንደ ክለብ ነው ራሱን የቻለ ማለት ነው። በእሱ ቅርጽ የኛ ብሔራዊ ቡድን እንዲሰራ ነው ወይስ ደግሞ የአሜሪካ ብሔራዊ ቡድን አሁን ለኢትዮጵያ ብሔራዊ ቡድን ከአሜሪካ ብሔራዊ ቡድን ጋር ቢሆን ጨዋታው በጣም ጥሩ ነበረ፣ እውነት ለመናገር እንደ ብሔራዊ ቡድን ማለት ነው።
የብዙዎቹም ጥያቄ ይሄ ነው። እንደ ብሔራዊ ቡድን ጨዋታ ብናደርግ ኖሮ ሌላውን ዩሮፑን አሜሪካውን ትተህ እዚህ ምስራቅ አፍሪካ ላይ የሚገኙ ሀገራት ጋር ጨዋታ ብናደርግ በራሱ በደንብ ክፍተታችን እንመለከትበታለን። አለፍ ሲል ደግሞ ምዕራብ አፍሪካ ሀገራት አሉ፣ ሰሜን አፍሪካ ሀገራት አሉ፣ ደቡብ አፍሪካም ልክ እንደዛው ሀገሮች አሉ። እንግዲህ ብሔራዊ ቡድኖች የተለያየ ጊዜ ወዳጅነት ጨዋታ ያደርጋሉና እንደነሱ አይነት ሀገራት ጋር የማመቻቸት እድሉ ቢኖር ኖሮ መልካም ነው ብዬ አስባለሁ። ከክለብ ጋር more ራስን አታይበትም። እንደ ሀገር አይደለም የሚገጥሙ፣ ያው በክለብ ደረጃ ስለሆነ ራስን ለማየት በጣም ነው የሚቸግርህና እንግዲህ ቀጣይ ይስተካከላል ብለን እናምናለን።
ያ እንግዲህ የበርካቶቻችን እምነት እንደዛ ነው። ነገር ግን አንዳንድ ጊዜ መግለጫ ላይም ስሰማ ከኢትዮጵያ እግር ኳስ ፌዴሬሽን አካባቢ ይህንን ሀሳብ ስትቃወሚ እንደ ምቀኝነት ይሄ ማየት ነገር አለና ጨረቃ ላይም ቢወጡ ብዙ የእግር ኳሱ ቤተሰብ የሚከፋው አይመስለኝም። ምክንያቱም ነገር ግን የምንመኘው ጠንካራ ብሔራዊ ቡድን እንመኛለን ለኢትዮጵያ ብሔራዊ ቡድን። ሁል ጊዜ የአፍሪካ ዋንጫ ሲመጣ እኛም ዘገባዎቻችንን የምንሰራው በሌሎች የአፍሪካ ሀገራቶች ነው። እንደ መስራች ኢትዮጵያ ቀዳሚ ነበር መሆን ያለባት። ቢያንስ ቢያንስ እንዴት 24 ሀገራቶች ሲሳተፉ እንኳን ኮታው ከፍ ሲል እንዴት መሳተፍ ያቅተናል?
የአፍሪካ ሀገራቶች እንደምታውቂው አሁን በዚህ በዓለም ዋንጫው ወደ 48 ይደርሳል ተሳታፊ ሀገራቶች ማለት ነው እና በዛ ውስጥ የአፍሪካም ኮታ ከፍ ይላል። ወደ 9.5 ሀገራት ብሔራዊ ቡድኖች ለአፍሪካን ወክለው ለዓለም ዋንጫው ያልፋሉ እና የሆነ ጊዜ እናስታውሳለን አሰልጣኝ ሰውነት ቢሻው እየመራው 10 ውስጥ የገባንበት እድል በጣም በከፍተኛ ሁኔታ ዛሬም ድረስ የሚጠቀስ ነውና ያንን ነገር ተሻግረን ለምን አልሄድንም? መሰረተ ልማቱ የለ፣ ኳሱ የለ፣ ሊጉ ደካማ ነው። ብሔራዊ ቡድናችን እንደዚህ በእንዲህ አይነት ሁኔታ ላይ እያለ የበለጠ ብሔራዊ ቡድኑን በገንዘብ የሚለውጡ ስራዎች ለምን እንሰራለን ብለሽ ሀሳብ ስታቀርቢ ይሄ እኔ ምንም በንጹህነት የምናቀርበው አስተያየት ነው። እነሱም ከዚህ እንትን ከወጡ በኋላ ሰክነው ቢያዩት ልክ የሚሆን ይመስለኛል አተያያችን ማለት ነው። እና ከሌሎች ይሄ ከምቀኝነት ጋር የተያያዘ ሳይሆን ጥሩ ብሔራዊ ቡድን እንዲኖረን ከመመኘት አንጻር ነው የእግር ኳስ ቤተሰቡም የሚዲያ አካላትም እንደዚህ አይነት ጥሪ የሚያቀርበው።
እንግዲህ ወደ ሌላኛው የሀገር ውስጥ ስፖርታዊ መረጃዎቻችን ስናመራ የኢትዮጵያ የክልል ሻምፒዮና እንግዲህ ጨዋታዎች እየተደረጉ ይገኛሉ። አስቀድሞ እንግዲህ ወደ ሊጓን የተሸጋገሩ ክለቦች ታውቋል። አራት ክለቦች ናቸው ወደ ሊጓን የተሸጋገሩት። እነሱም ያንግላንድ፣ ደንቢዶሎ፣ ባስኬት ቡናና ኮንሶ ኒውዮርክ ናቸው እንግዲህ ወደ ሊጓን የተሸጋገሩት። ትላንትና ደግሞ እርስ በርስ ጨዋታ አድርገው ነበር። የግማሽ ፍጻሜ ጨዋታ ነበር ያደረጉት። ኛንግላንድ ከደንቢዶሎ ጋር ነበር ጨዋታ ያደረጉት። በሙሉ ጨዋታው ሰዓት 1-1 በሆነ ውጤት ነው የተጠናቀቀው። ከዛም በመለያ ምት ነው ጨዋታው ያለቀው። 4-2 በሆነ ውጤት ደንቢዶሎ አሸናፊ ሆኖ ለፍጻሜ ደርሷል። ሌላኛው ደግሞ የግማሽ ፍጻሜ በትላንትናው ዕለት እንዲሁ ተደርጎ ነበረ። ባስኬት ቡና ከኮንሶ ኒውዮርክ ነበር ጨዋታቸውን ያደረጉት። በተመሳሳይ መልኩ በሙሉ ሰዓት አቻ በሆነ ውጤት 0-0 በሆነ ውጤት ነበር የተጠናቀቀው። በተመሳሳይ መልኩ ኮንሶ ኒውዮርክ 4-2 በሆነ ውጤት በመለያ ምት ባስኬት ቡናን አሸንፏል። ይህ ማለት እንግዲህ ሁለቱ ክለቦች ለፍጻሜ ደርሷል ማለት ነው። ደንቢዶሎና ኮንሶ ኒውዮርክ ለፍጻሜ ደርሷል። የፊታችን እሁድ ነው የፍጻሜ ጨዋታ የሚደረገው።
የዚህ የኢትዮጵያ ክልል ክለቦች ሻምፒዮን የውድድር መድረክ ብዙ ጊዜ የአየር ንብረቱ ያው ክረምት ላይ ነው የሚደረገውና አምነሽ የምትጨዋወችው ነው። እግር ኳስ ክህሎት በተጨማሪ ደግሞ የውሃ ዋናም እንደዛው ክህሎት ሊኖርሽ ይገባል። ካየሻቸው ስቴዲየሞቹ ጂንካ ላይ አጀማመሩ በጣም ጥሩ ነበረ። መሀል ላይ ግን የስቴዲየሞቻችን እንደምናውቀው እንኳን በዚህ ደረጃ የሚገኙት አይደለም፣ እንደ international የተገነቡት የስቴዲየሞቻችን ግንባታ ጥራት ያው ያሉበትን ሁኔታ እናውቃለን እና በጣም ጥሩ ጥሩ ወጣቶች በየዓመቱ የምንመለከትበት ነው። ለወጣቶች ደግሞ ትልቅ ገበያ ነው ማለት ይቻላል። ራሳቸውን የሚሸጡበት፣ ለክለቦች ማሳየት የሚችሉበት እድልን የሚፈጥር ነው። በዛ ላይ ደግሞ ወደ አንደኛ ሊግ እንደ ቡድን ደግሞ ማደግ የሚችሉበት ነው እና ትልቅ የውድድር መድረክ ነው። ነገር ግን ውድድሩ የሚደረገው አሁን ብዙ ጊዜ እንደምትመለከችው ክረምት ላይ ነው። ሁሌም ክረምት ላይ ነው የሚደረገው እና ትንሽ ይሄንን ውድድሩ የሚደረግበት ወደዚህ ወደ ግንቦት አካባቢ ላይ ማምጣት ቢቻል፣ ሰኔ አካባቢ ላይ የሚጠናቀቅበትን ሂደት ቢመቻች ወጣቶቹ talent ኣቸውን በደንብ ለማሳየት ምቹ ሁኔታ ይፈጥርላቸዋል ብዬ አስባለሁ እና አሁን በጣም ከጭቃ ጋር መኪኖች እንኳን ታግለው ለመውጣት የሚከብዳቸውን አይነት የጭቃ ሁኔታ ሜዳው ላይ ትመለከቻለሽ። አንዳንድ እንትን ላይ ደግሞ ኳስ ራሱ የማያንሸራሽርበትን ሁኔታ ውሃ ሆኖ እንመለከታለን እና ይሄ ለወጣቶቹና በጣም talent ላላቸው ወደፊት በኢትዮጵያ ብሔራዊ ቡድን በተለያዩ የፕሪሚየር ሊጉ ክለቦች ላይ ልንመለከታቸው የምንናፍቃቸውን ወጣት ተጫዋቾች አቅማቸውን እንዳያሳዩ ያደርጋቸዋል እና የኢትዮጵያ እግር ኳስ ፌዴሬሽን ነው ይህንን በበላይነት የሚያስተዳድረው። ስለዚህ እንግዲህ እዚህ ከፕሮግራም አወጣጥ ጋር በተያያዘ ጊዜውን ወደ በጋው ትንሽ የመሳብ ነገር ቢኖር የተሻለ ነው ማለት ይቻላል። ትላንት እንዳልሽው እንግዲህ እነዚህ ወደ ግማሽ ፍጻሜ ያለፉት አራቱም ክለቦች በቀጣይ በአንደኛ ሊግ የመሳተፋቸውን ነገር አመቻችተው ነው እና አሁን እንግዲህ እርስ በርስ ተጫውተው ደግሞ በቀጣይ የዋንጫ ጨዋታ ይኖራቸዋል። የፍጻሜ ጨዋታ ብቻ ነው እና የደረጃ ጨዋታ ነው የሚቀረው። ኒውዮርክላንድ እንደዚሁ ኛንግላንድ የተባለው ክለብ ደንቢዶሎን አሸንፏል። ቀደም ሲል እንዳልሽው ሁለቱም ጨዋታዎች በመለያ ምት የተጠናቀቁ ናቸውና ተመሳሳይነት ያላቸው አይነት የፍጻሜ ጨዋታም እንደዚሁ ጥሩ ትኩረት ይኖረዋል ብለን እናስባለን። ጂንካ እንግዲህ ይህንን የውድድር መድረክ አሰናድታለች። 40 ክለቦች በ10 ምድብ ተከፍለው ጥሩ ፉክክር ሲያደርጉ ነበረ። እንዳልኩት የአየር ንብረቱ ደግሞ በተወሰነ መልኩ ተዝናኖቱን ቀንሶታል እንጂ የተሻለ ነገር ከዚህም የምናይበት እድል ነበረው።
አዎ፣ ትክክል ነው። እንግዲህ ከዚህ ከሜዳ ጋር ተይዞ አስቀድሞም ያው በርካታ አጠያቂ ነገሮች ይስተዋሉበታል። ተጫዋቾች ተሰጥኦአቸውን እንዳያሳዩ በጣም ተግዳሮት ይሆናል። እንደነዚህ አይነት ሜዳዎች አንዳንዴ ኳሱ መሀል ሜዳ ላይ ሲቆም እንመለከታለን። ለመምታት በጣም ሲቸገሩ እያየን ነው። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ይህንን ተመልክቶ አንተ እንዳልከው ፕሮግራሙን ወደ ህዳር ወይም በጋ ላይ እንዲካሄድ ያደርገዋል ብለን እናስባለን። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎቻችን የተመለከታችሁት ይመስል ነበር። ከአፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። በድጋሚ አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ውድ ተመልካቾቻችን፣ ናሁ ስፖርት ላይ ነው የምንገኘው። የተለያዩ ስፖርታዊ መረጃዎችን ወደ እናንተ እያደረስን እንገኛለን። ከዚህ ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናመራ ዩናይትድ ከበርንማውዝ ዛሬ የ pre-season ጨዋታ የሚያደርጉ ይሆናል። በነገው ዕለት ደግሞ የለንደን ደርቢ አርሰናል ከቶተንሃም ጨዋታቸውን ያደርጋሉ። አርሰናል እንግዲህ ከሲንጋፖር ወደ ሆንግ ኮንግ በትላንትናው ዕለት አምርቷል። ጨዋታቸውን እንግዲህ ነገ ነው የሚያደርጉት። ጊዮኬሬሽ፣ ዙቢሜንዲን የመሳሰሉ አዳዲስ ያስፈረሟቸውን ተጫዋቾች እንግዲህ ጨዋታው ላይ ይሳተፋሉ ተብሎ ይታሰባል። በአጠቃላይ የተለያዩ የ pre-season ጨዋታዎች አሉ።
አዎ፣ እንግዲህ ከሰሞኑ ለእግር ኳስ ቤተሰቡ አማራጭ የመዝናኛ አማራጮችን ይዘው እየመጡ ነው የሚገኙት። ምክንያቱም ያው ሊጉም በእርግጥ ሊጀምር ነው፣ እየተንደረደረ ነው የሚገኘውና የዓለም ክለቦች ዋንጫ የውድድር መድረክ ከተጠናቀቀ በኋላ እንደ ውድድር እንደ tournament የምናያቸው ውድድሮች አልነበሩም። የሴቶቹ በእርግጥ የአፍሪካ ዋንጫና የአውሮፓ የሴቶች ዋንጫ የውድድር መድረክ ነበረ። ከዛ በኋላ አጠቃላይ የእግር ኳሱ ቤተሰብ ወደ pre-season ጨዋታዎች ነው እንግዲህ ፊቱን እያዞረ የሚገኘው ማለት ነው። የተለያዩ ጨዋታዎች እየተደረጉ ነው የሚገኙት። ዛሬ እንግዲህ በርከት ያሉ ጨዋታዎች ይደረጋሉ። ቀደም ሲል እንደጠቀሻቸው ኒውካስል ዩናይትድ ያለፉትን ጨዋታዎች ማሸነፍ አልቻለም። በሴልቲክ 4-0 ተሸነፈ። በአርሰናል ደግሞ 3-2 በሆነ ውጤት እንደዚሁ በሲንጋፖር ናሽናል ስቴዲየም በተደረገው ጨዋታ ሽንፈት እንዳስተናገደ የሚታወቅ ነው። አሁን ደግሞ እንደዚሁ ከኬ ሊግ አልትራስ ጋር ጨዋታውን የሚያከናውን ይሆናል። በዛሬው ዕለት ሪያል ማሎርካ ከኦሎምፒክ ሊዮን ጨዋታውን ያደርጋል። አልናስር በጣም ተጠባቂ ጨዋታ ነው። ከፈረንሳዩ ክለብ ቱሉዝ ጋር የሚያደርጉትም ጨዋታ እንደዚሁ ይጠበቃል። ይህ ጨዋታ በሚደረግበት ስቴዲየም ላይ የስቴዲየም የመግቢያ ትኬቶች አስቀድመው መጠናቀቃቸው እየተገለጸ ይገኛል። የክርስቲያኖ ሮናልዶ ተጽዕኖ እንዴት ተጽዕኖ እንዳለው የሚያሳይ ነው ማለት ይቻላል እና በዚህ ጨዋታ ላይ አልናስር ወክሎ ከሚጫወቱ ትልልቅ ኮከቦች መካከል አንደኛው ክርስቲያኖ ሮናልዶ ነው ተብሎ እየተጠበቀ ነው የሚገኘው ማለት ነው። ኤኤስ ሞናኮ ከቶሪኖ የሚያደርጉትም ጨዋታ ይጠበቃል። ወልቭስበርግ ከኤስፓኞል ከላሊጋው ክለብ እንደዚህ ዌስትሃም ዩናይትድ ጨዋታውን የሚያከናውን ይሆናል ከኤቨርተን ጋር። ማንቸስተር ዩናይትድ ከበርንማውዝ የገለጽሽው ጨዋታም እጅግ በጣም ይጠበቃል። ማንቸስተር ዩናይትድ ባለፈው ወደ አሸናፊነት መጥቷል። በመጀመሪያው ጨዋታ በሊድስ ዩናይትድ ተሸንፎ እንደነበረና በአቻ ውጤት ነበር ጨዋታውን ያጠናቀቀው። ከዛ በኋላ ደግሞ ዌስትሃም ዩናይትድን እንደዚሁ 2-1 በሆነ ውጤት አሸንፏል። አሁን እንግዲህ በሂደት ቡድኑን ለመገንባትና ውህደቱም የበለጠ ጠንከር እንዲል ራሳቸውን የሚገመግሙበት የአቋም መፈተሻ ጨዋታ ይሆናል ተብሎ ነው እየተጠበቀ የሚገኘውና በዛሬው ጨዋታ ላይ እንግዲህ እንደነ ማቲያስ ኩና ከፊት መስመር ይጠበቃሉ። በሁለቱ ጨዋታ ላይ ኳስና መረብን ማገናኘት አልቻሉም። አሁንም ብሩኖ ፈርናንዴዝ ላይ የተሰራ ቡድን እንደሆነ እየተመለከትን እንገኛለን። አዳዲስ ተጫዋቾች ውስጥ ምን አይነት ነገር ሚና ሊኖራቸው ይችላል? ብሪያን ምቤሞ በእርግጥ ዛሬም ጨዋታው ላይ ሊኖር የሚችልበት እድል እጅግ በጣም ጠባብ ስለመሆኑ ነው እየተገለጸ የሚገኘው። ማቲያስ ኩና ግን እንደተለመደው ቡድኑን ያገለግላል ተብሎ ነው የሚጠበቀው። በነገው ዕለት አርሰናል ሌላኛውን ጨዋታ ያደርጋል። እስካሁን ድረስ አልተሸነፈም። አርሰናል ከጨዋታ ጨዋታ በጣም የተሻሻሉ እንቅስቃሴዎችን እያስመለከተን ነው የሚገኘውና የሰሜን ለንደን ደርቢ እንደዚሁ በሆንግ ኮንግ የሚያደርጉት ጨዋታ ይጠበቃል። ሊቨርፑልም እንደዚሁ ዛሬ የወዳጅነት ጨዋታውን ያደርጋል። ከጃፓኑ ክለብ ዮኮሃማ ጋር የሚያደርጉትም ጨዋታ እንደዚሁ ይጠበቃል ማለት ነው። ሊቨርፑልም ከዚህ ቀደም በኤሲ ሚላን ከደረሰበት ሽንፈት ባሻገር ሁሉንም ጨዋታዎች ማሸነፍ ችሏል። አዳዲስ ተጫዋቾችንም እየሞከረ እድል እየሰጠ ነው የሚገኘው። ከዚሁ ግን ከቪክቶር ጄኬሬሽ ጋር ስታነሺ ትላንትና የመጀመሪያ ልምምዱን አድርጓል እና በርካታ የአርሰናል ደጋፊዎች የእሱን ምስል ይዘው እየወጡ ነው የሚገኙት። ተጫዋቹ በመጀመሪያ ልምምዱ እንግዲህ ብዙ ጊዜ አልተለመደም። በነጥብ ጨዋታ ነው ይህን ያህል ጎል አገባ ምናምን የሚባለው እና በልምምድ ገና በ20 ደቂቃ 8 ግብ አስቆጠረ ምናምን ብለው ገና ጨዋታው ሳያልቅ እና ይህንን post ሲያደርጉ ነበረ። ምን ያህል ለልጁ መልካም ነገር እየተመኙለት እንዳለ እና በነጥብ ጨዋታ ደግሞ በአዲሱ የውድድር ዓመት ልጁን ለመመልከት ከልጁ የበለጠ የአርሰናል ደጋፊዎችም ከፍተኛ ጉጉት ውስጥ ነው የሚገኙት እና ይህ ተጫዋች እውነትም ቢሳካለት የሚያሰኝ ነገር ብዙ ነገሮች አሉት። ብዙ ልፋት ለፍቷል ቡድኑን ለመቀላቀል።
ትክክል ነገር እንግዲህ ደጋፊዎች ብቻ አይደለም እንግዲህ ይህንን ጎል እንትን እየመዘገቡ የነበሩ፣ AI ም ቀጣይ ዓመት ጊዮኬሬሽ የሚያደርገው እንቅስቃሴ ምን ይመስላል፣ የሚያገባቸው ጎሎች እንዲሁም ደግሞ የሚያሸንፋቸው ዋንጫዎች የሚል ግምት አውጥቶ ነበር እና በጣም አነጋጋሪ ተጫዋች ሆኗል። ካሁኑ እንግዲህ ደጋፊዎች ደግሞ በጣም ስለጓጉ ይመስለኛል።
በጣም የ9 ቁጥር የፊት መስመር አጥቂ ላለፉት ዓመታቶች በጣም ሲናፍቁት ነበረ። ምክንያቱም በሐሰተኛ የ9 ቁጥር ተጫዋች ነበረ እስካሁን ድረስ አርሰናል ሲጫወት የነበረው። የነ ካይ ሃቨርትስ ያን ያህል ውጤታማ አልነበሩም። ገብርኤል ጄሱስም እንደዚሁ ጉዳት ስለነበረበት በሚጠበቀው ልክ አርሰናልን የፊት መስመር department እየመራና ውጤታማ ነበረ ለማለት አይቻልም እና ከረጅም ጊዜ በኋላ እንደነ ቴሪ ዳንኤል ሄንሪን የመሳሰሉ በጣም ድንቅ ድንቅ ተጫዋቾች ነበሩ የመድፈኞቹ በፊት ላይ ማለት ነው እና ይህንን አይነት ተጫዋች ይተካልናል የሚል ሀሳብ አላቸው። አሁን 14 ቁጥር ማሊያ እንግዲህ በጣም በከፍተኛ ሁኔታ ስለመሸጡ እየተዘገበ ነው የሚገኘው ማለት ነው እና ከዚህ ቀደም በአርሰናል ቤት እንደነ ማርቲን ኦዴጋርድ፣ ቡካዮ ሳካን የመሳሰሉ፣ እንደዚሁ ታዳጊውም ተጫዋች ሉዊስ ስኬሊን በተመሳሳይ ማሊያው በከፍተኛ ሁኔታ ሲሸጥላቸው ከነበሩ ተጫዋቾች መካከል ተጠቃሾች ናቸው እና ይሄንን ሪከርድ እንደሰበረባቸው ገና ከወዲሁ አርሰናል አንድ ሁለተኛውን ለተጫዋቹ የሸጠውን ያወጣውን የዝውውር ሂሳብ በማሊያ ሽያጭ ብቻ እየመለሰ ነው የሚገኘውና ይህንን እየተዘገበለት ይገኛል። ይሄ ለተጫዋቹ ትልቅ አቅም የሚሆነው ይመስለኛል። ጥሩ የአሸናፊነት ጎል አስቆጣሪነት ስነ ልቦናን ሊያላብሰው እንደሚችል ነው እንግዲህ ዘገባዎች እያመለከቱ የሚገኘውና ትላንት የተሳካ ልምምድ ስለማድረጉ እየተገለጸ ይገኛል። የቡድን ተጫዋቾችም በግሩም ሁኔታ አቀባበል አድርገውለታል። በልምምድ ሁኔታ አንዳንድ ፎቶዎችን እና ተንቀሳቃሽ ቪዲዮችን ተመልክተናል። በጣም በጥሩ ሁኔታ ጥሩ ተግባቦት እንዳላቸውና ተጫዋቹ ክለቡን በመቀላቀሉ ደስተኛ መሆናቸውን የሚያሳዩ የተለያዩ የቡድን አጋሮቹ ይህንን አይነት አቀባበል ሲያደርጉለት ተመልክተናል። ሌላኛው ክርስቲያን ሞስኬራም እንደዚሁ የመጀመሪያ ልምምዱን ስለማድረጉ እየተገለጸ ነው የሚገኘው። ሁለቱ የያዘ ፎቶ በተደጋጋሚ እንደዚሁ ይፋ ሲሆን በመገናኛ ብዙኃን እየተመለከተን እንገኛለን እና ቀጣይ እንግዲህ አዲሱ የውድድር ዓመት አርሰናል ከክፍተቱ የበለጠ ተምሮ ክፍተት ነበረበት የተባለበት ቦታ ላይ ይሄ የ9 ቁጥር የፊት መስመር አጥቂ ላይ ቪክቶር ጂዮኬሬሽ ምን አይነት መድፈኛ ሆኖ ሊመጣ ይችላል የሚለው ነገር እንግዲህ አጓጊ ሆኗል። በአዲሱ የውድድር ዓመት በነጥብ ጨዋታዎች የምንመለከተው ነው የሚሆነው። ምናልባት በነገው ጨዋታ ላይ ሊሰለፍ የሚችልበት እድል እንዳለም እየተነገረ ነው የሚገኘው ማለት ነው እና ተጫዋቹን በጣም ጓጉቷል። በነጥብ ጨዋታ ተጋጣሚ ላይ ጎል አስቆጥሮ የአርሰናል ደጋፊዎች የበለጠ እምነት እንዲያሳድሩበት ለማስቻል ማለት ነው።
ትክክል ነገር እንግዲህ እንደነዚህ አይነት የ pre-season ጨዋታዎች ተጫዋቾች ራሳቸውን በደንብ የሚያዩበት፣ ከክለቡ ጋር፣ ከተጫዋቾች ጋር እንዲሁም ደግሞ ካሰለጣጠን ጋር ራሳቸውን የሚያዋህዱበትን እድል ነው የሚሰጠው። ከመስከረም በኋላ እንግዲህ የፕሪሚየር ሊጉ ከጀመረ በኋላ ጊዮኬሬሽ ምን አይነት እንቅስቃሴ ያሳያል የሚለው ነገር በደጋፊዎች ዘንድ አሁንም እየተጠበቀ ነው የሚገኘው። እንግዲህ አብረን የምንመለከት ይሆናል። ከውጭ ስፖርታዊ መረጃዎቻችን ሳንወጣ እንግዲህ የተለያዩ የዝውውር ወሬዎችን እየሰማን ነው የምንገኘው ገዜ።
አዎ፣ ዝውውሮች እንግዲህ አዎ ሊጉ ሊጀምር ነው፣ 16 ቀናቶች ብቻ ይቀሩታል። ነሐሴ 9 ጅማሮን ያደርጋል እና እንግዲህ ከመጀመሩ በፊት፣ ይህም የዝውውሩ መስኮት ከመጠናቀቁ በፊት የተለያዩ ተጫዋቾች ወደ ተለያዩ ክለቦች ያመራሉ ተብሎ እየተጠበቀ ነው የሚገኘው። ጅምር ላይ ያሉ ዝውውሮች አሉ። አሁንም እየተፈጸሙ ያሉ ዝውውሮችን እየተመለከትን ነው የምንገኘው። በተለይ ማንቸስተር ዩናይትድ ትንሽ የመቀዛቀዝ ነገር አለ። ያው በርከት ያሉ የውድድር ሁኔታዎች ላይ አይሳተፍም። ነገር ግን ለፕሪሚየር ሊጉም ቢሆን ወይም ደግሞ በቀጣይ ዓመት የአውሮፓ ተሳትፎውን ስፍራ ዳግም ለማግኘት በሚያደርገው ጥረት ላይ የሚረዱትን የፊት መስመር ተጫዋቾች ማምጣት ይጠበቅበታል። በየዲፓርትመንቱ ክፍተት አለበት፣ ከግብ ጠባቂ ጀምሮ ማለት ነው። ዶናሩማን አሁን ለማምጣት ፍላጎት እንዳለው እየተገለጸ ነው የሚገኘው። የፒኤስጂውን ግብ ጠባቂ ለማምጣት እንደዚሁ ጥረት በማድረግ ላይ እንደሚገኙ የተለያዩ መረጃዎች እየወጡ ነው የሚገኙት። ብዙ ክለቦች ይፈልጉታል ከማንቸስተር ዩናይትድ ባሻገር ማለት ነው። ከዛ ባለፈ ዩናይትዶች የኤሚሊያኖ ማርቲኔዝን ፊርማ ለማግኘት እንደዚሁ ጥረት በማድረግ ላይ ነው የሚገኙት። ያው በአንድሬ ኦናና ብዙ እምነት የላቸውም። ያለፉትን ዓመታቶች ብዙ መስዋዕትነት ሲያስከፍላቸው የነበረው ግብ ጠባቂ ነው። ብዙዎቹን ኃላፊነቶች እሱ ላይ መጣል ልክ ባይሆንም፣ ነገር ግን ራሱ የሚወስደው ደግሞ ሚና አለ። በእርግጥ ተከላካይ ስፍራውንም እንደምታውቂው የማንቸስተር ዩናይትድ በየጊዜው ጉዳት የሚፈትነው ነው። እንደነ ሉክ ሾውን የመሳሰሉ፣ ማርቲኔዝን ማንሳት እንችላለን። ሌሎችም የተከላካይ ስፍራ ላይ የሚጫወቱ ተጫዋቾች በተለያዩ ወቅቶችም ቢሆን በርከት ያሉ ጉዳቶችን ሲያስተናግዱ ነበር ባለፉት ዓመታት ማለት ነው። እንደገና የጥራት ጉዳይም ሲነሳባቸው ነበረ። ከግብ ጠባቂው ጋር ያላቸው ተግባቦት፣ ግብ ጠባቂው አብዛኛውን እንቅስቃሴ የሚያደርገው በእግሩ ይጫወታል ኳሶችን፣ በዛ መሀል ለተከላካዮች መስጠት ያለበትን ኳስ ተነጥቆ ጎል ሲቆጠርበት ሁላ የተመለከትንበት አጋጣሚ ሰፊ ነው እና ያ ነገር በቀጣይ ዓመት ብዙም ማስተማመኛ እየሰጣቸው አይደለም የሚገኙ ለአሰልጣኝ ሩበን አሞሪም ማለት ነው እና አዲስ ግብ ጠባቂ ለማምጣት ፍላጎት አላቸው። ዶናሩማን ለማምጣት እንደዚሁ ንግግር ስለመጀመራቸው እየተገለጸ ነው የሚገኘው ማለት ነው። ሌላው የዝውውር መረጃን ስንመለከት ራምስደል እንግዲህ ኒውካስል ዩናይትድን ስለመቀላቀሉ እየተገለጸ ነው የሚገኘው። በውሰት ውል ነው ይህንን ተጫዋች ማግፓይሶቹ ማስፈረም የቻሉት ማለት ነው። ከዚህ ቀደም በአርሰናል ቤት በሰፊው እናውቀዋለን። እንደዚሁ ደግሞ በበርንማውዝ፣ አሁን ደግሞ ባለፈው ዓመት ደግሞ ከሳውዛምፕተን ጋር እንግዲህ የውድድር ዓመቱን አሳልፎ ወደ ታችኛው ወደ ሻምፒዮንሺፑ መውረዱም እንደዚሁ የሚታወስ ነው እና 27 ዓመቱ ላይ ይገኛል። በጣም ትልቅ ደረጃ ላይ ሊደርስ እንደሚችል ብዙዎች ተስፋ የጣሉበት ግብ ጠባቂ ነበር። ነገር ግን ያው ዳቪድ ራያ ከመጣ በኋላ የቋሚነት የመሰለፍ እድል እየተነፈገው ነበርና ወደ ሳውዛምፕተን በቋሚነት ለመጫወት አመራ። ሳውዛምፕተን ደግሞ ይዞት ወረደ ማለት ነው። ከመውረድ ጋር ግን በተያያዘ የራምስደል አንዳንድ ሁኔታዎችን ስንመለከት ሌሎችም ክለቦች ስጋት የሚያጭር ነው። ለምሳሌ 2020 ላይ ከበርንማውዝ ጋር ከፕሪሚየር ሊጉ ወደ ሻምፒዮንሺፑ ወርዷል። 2021 ላይ ደግሞ ሼፊልድ ዩናይትድን ይዞ ወርዷል። እንደገና 2025 ላይ ደግሞ ሳውዛምፕተንን ይዞት ወርዷል እና እንደ ጥሩ ገድ አይታይም። አሁንም ደግሞ ኒውካስል ዩናይትድን ይዞት ሊወርድ ይችላል የሚል ስጋቶችን እየተመለከትን ነበር። ነገር ግን በውሰት ውል እንግዲህ ይህንን ተጫዋች ማስፈረማቸው እየተገለጸ ነው የሚገኘው ማለት ነው። የማስፈረም በቋሚነት የማስፈረም አማራጮች አሉት ኒውካስል ዩናይትድ። በቀጣይ እንግዲህ የነ ኒክ ፖፕ አይነተኛ ተፋላሚ ሆኖ ይሄ ግብ ጠባቂ ፉክክር ያደርጋል ተብሎ ነው እየተጠበቀ የሚገኘው። ሁለቱ ከዛ ውጭ ያሉት ግብ ጠባቂዎች በእድሜም የገፉ ስለሆኑ፣ ይሄ ወጣትም ስለሆነ ምናልባት እንግዲህ ተፎካክሯቸው የተሻለ የመሰለፍ እድል ሊያገኝበት እንደሚችል እየተገለጸ ነው የሚገኘው ማለት ነው። ከግብ ጠባቂ መረጃችን ሳንወጣ ግን ማንቸስተር ሲቲም እንደዚሁ በተመሳሳይ ጀምስ ትራስፎርድ እንደዚሁ ከበርንሌ ስለማስፈረሙ እየተገለጸ ይገኛል። ወደ 27 ሚሊዮን ፓውንድ ወጪ አድርጎበታል። አስቀድሞ የማንቸስተር ሲቲ ተጫዋች ነበረ። እንግዲህ ወደ በርንሌ ካመራ በኋላ እንደገና ዳግም ሲቲዝኖቹ ይህንን ተጫዋች ለመቀላቀል ፍላጎት አሳይተው ይህ የዝውውር በትላንትናው ዕለት ስለመፈጸሙ እየተገለጸ ነው የሚገኘው። ለሚቀጥሉት 5 ዓመታት በኢትሃዱ ክለብ ቆይታ ያደርጋል ይህ ግብ ጠባቂ ማለት ነው እና ይህንን እየተመለከትን እንገኛለን። አሁን ከዚህ ከዝውውር ጋር በተያያዘ ወደ 2 ቢሊዮን ዩሮ ተሻግሯል ተብሏል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በሶስቱ ክለቦች በነበረው ቆይታ ያወጣቸው አጠቃላይ የዝውውር ሂሳብ ማለት ነው እና በርከት ያሉ ተጫዋቾችን ነው ያዘዋወረው። እስከ 95 ተጫዋቾችን አስፈርሟል። በነፃ ዝውውር ካገኛቸው ተጫዋቾች ውጪ እየተባለ እየተገለጸ ይገኛል። ይህም ደግሞ ቀዳሚው አሰልጣኝ አድርጎታል ማለት ነው እና በቅርቡ ደግሞ እንደዚሁ ከፔፕ ጋርዲዮላ ጋር በተያያዘ ለሚቀጥሉት ከ5 እስከ 15 ዓመታት ድረስ ምናልባት ላልተወሰኑ ጊዜ ለረፍት እንደዚሁ በራሱ ራሱን ጡረታ አውጥቶ ከእግር ኳሱ ገለል እንደሚልና የተለያዩ ለቤተሰቦቹ፣ በዙሪያው ላሉ ሰዎች ጊዜ ለመስጠት ፍላጎት እንዳለውና እረፍት ለማድረግ ፍላጎት እንዳለው ሲገለጽ ነበረ። ያለፈው ዓመት በጣም ስኬታማ እንዳልነበረ ይታወቃል። እንደውም ከክለቡ ጋር ሊለያይ የሚችልበት እድል ብዙ በስፋት ሲዘገብ እንደነበረ ታስታውሻለሽ። ከዛ ባለፈ የስፔን ብሔራዊ ቡድን እንደዚሁ ለመቅጠር ጥረት ሲያደርግ ነበረ። የብሔራዊ ቡድን ዋና አሰልጣኝ አድርጎ የብራዚልም National team እንደዚሁ በተመሳሳይ ለመቅጠር ጥረት ሲያደርግ ነበረ። በኋላ ላይ ካርሎ አንቸሎቲ እንደቀጠረ እናስታውሳለን እና አሁን ግን ረፍት ያስፈልገኛል የሚል ሀሳቦች እየወጡ ነው የሚገኙት። በዚህኛው የውድድር ዓመት እስከ 27 የሚያቆይ የውል ኮንትራት አለውና በቀጣይ የውድድር ዓመት በተሻለ ነገር ሊመጣ እንደሚችል ይገመታል። ምክንያቱም እንደነ ኦማር ማርሙሽን የመሳሰሉ ትልልቅ ተጫዋቾችን ማስፈረም ችሏል። ከ January ጀምሮ በዚህ በክረምቱ የተጫዋቾች የዝውውር መስኮት አሁን ደግሞ ግብ ጠባቂውን እንደዚሁ ጀምስ ትራፎርድን ማምጣት ችሏል ማለት ነው። አዲሱ የውድድር ዘመን የተሻለ ነገር ሊያስመለክተን እንደሚችል እየተገለጸ ይገኛል። ትሮሳርድ እናንሳ። ትሮሳርድ የአርሰናል የግራ ክንፍ ተጫዋች ነው። በጣም ከብራይተን ከመጣ በኋላ ወደ 28 ሚሊዮን ፓውንድ ነው የወጣበት። በጣም ጥሩ እንቅስቃሴ እያደረገ ተቀይሮ በሚገባባቸው አጋጣሚዎች ጎሎችን እያስቆጠረ አርሰናል ጭንቅ ላይ በነበረበት ሰዓት ላይ በርከት ካሉ ጨዋታዎች ጋር እንደዚሁ በውጤት እያገናኘው የነበረ ተጫዋች ነው እና አሁን ላይ እንግዲህ ወደ ሌላ ክለብ ለማምራት እንደዚሁ ፍላጎት እንዳለው እየተገለጸ ይገኛል። ተጫዋቹ ገብርኤል ማርቲኔሊ ያለ አሁን በተጨማሪ ደግሞ እንደነ ሮድሪጎን የመሳሰሉ ኤቤሬቺ ኤዜን አርሰናል የማምጣት ፍላጎት አለው እና ከዚህ ጋር ተያይዞ ምናልባት በክለብ ውስጥ በቋሚነት የመጫወት እድል ላያገኝ ይችላል የሚሉ ግምቶች እየበረከቱ መምጣታቸውን ተከትሎ አሁን የቡንደስሊጋው ክለብ ቦሩሲያ ዶርትሙንድ የዚህን ተጫዋች ፊርማ ለማግኘት እንቅስቃሴ ስለመጀመሩ እየተገለጸ ይገኛል። ሌሎችም ክለቦች ይፈልጉታል። እንደ ኤሲ ሚላን የመሳሰሉ እንደዚሁም ፊነርባቼን የመሳሰሉ ክለቦች ተጫዋቹን ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው። እንደዚሁ ሌላኛውን መረጃ ስንመለከት ማንቸስተር ዩናይትድ እናነሳለን። ሞርተን ውጅልማንድን ለማስፈረም ከቤኔፊካ እንደዚሁ ጥረት እያደረገ እንደሚገኝ፣ ከስፖርቲንግ ሊዝበን ይቅርታ፣ ይህንን ተጫዋች ለማስፈረም ጥረት እያደረገ እንደሚገኝ እየተገለጸ ነው የሚገኘው። ማንቸስተር ዩናይትድም እንግዲህ በቀሪ የቀሩት የዝውውር ቀናቶች ላይ የነቃ ተሳትፎ ሊያደርግ እንደሚችል እየተገለጸ ነው የሚገኘው ማለት ነው። እና እንግዲህ ያሉን ዝውውሮች እነዚህ ናቸው። አርሰናልን በተመለከተ ግን ትንሽ ተቀዛቅዞ የነበረው የኤቤሬቺ ኤዜ ጉዳይ አሁን መነቃቃትን እያሳየ ይገኛል። አርሰናል በዚህ በግራ መስመር ላይ ቀደም ሲል እንደገለጽኩልሽ በገብርኤል ማርቲኔሊ እና በትሮሳርድ ያን ያህል እምነት የለውም። ውጤታማም ነው ተብሎ አይገመትም። አብዛኞቹ ኳሶች የሚነሱት በዚህ በቀኝ መስመር ከቡካዮ ሳካ እግር ነውና በተደጋጋሚ ጨዋታዎች ላይ ብዙ ትኩረት ሲደረግበት፣ ብዙ ፋውሎች ሲሰራበት የነበረው ቡካዮ ሳካ ነው። ለረጅም ጊዜም ከሜዳ ርቆ እንደነበረ ይታወሳል እና አሁን የግብ ማግባቱን አማራጭ በሁለቱም መስመር ለማድረግ አሰልጣኝ ሚካኤል አርቴታ ተጫዋቾችን የመቀየር ፍላጎት አለው እና አዳዲስ ተጫዋቾችን የማምጣት ፍላጎት አለው። ከዚህ ጋር ተያይዞ ደግሞ ዋናው ኤቤሬቺ ኤዜ ነው። ይሄ ተጫዋች በአርሰናል አካዳሚ ውስጥ ያለፈ ተጫዋች ነው። ወደ አርሰናልም የመምጣት ፍላጎቱ ልክ እንደ ቪክቶር ጆኬሬሽ ሁሉ ከፍተኛ ፍላጎት እንዳለው ሲገለጽ ነበር እና በግልጽም ለጓደኞቹ እየነገራቸው ነው የሚገኘው። ወደ አርሰናል የማምራትና የ2025/26 የውድድር ዘመንም በአርሰናል ቤት የማሳለፍ ፍላጎት እንዳለው እየገለጸ ይገኛል። ዳግም እንግዲህ በ sporting ዳይሬክተሩ አማካኝነት አንድሪያ ቤርታ ይህንን ዝውውር እውን ለማድረግ እየሰሩ እንደሚገኙ የተለያዩ መረጃዎች እየወጡ ይገኛሉ። የደቡብ ለንደኑ ክለብ ክሪስታል ፓላስ የተጫዋቹ ባለንብረት ክለብ ነው። እስከ 68 ሚሊዮን ፓውንድ ድረስ የውል ማፍረሻ አስቀምጦለታል እና አርሰናል ቢያንስ ከ50 እስከ 60 ሚሊዮን ፓውንድ በማውጣት ይህንን ተጫዋች የግሉ ለማድረግ አሁንም የነቃ እንቅስቃሴ በማድረግ ላይ እንደሚገኝ እየወጡ ያሉ መረጃዎች ያመለክታሉ ማለት ነውና ጄሪ፣ ያለን አጫጭር ስፖርታዊ በተለይ የዝውውር መረጃዎችን በምሽት የስፖርት ዜና እወጃችን ላይ እንዲጠብቁን ተመልካቾቻችን ከወዲሁ እንግዲህ ማሳሰብ እንወዳለን።
ገዜ ስለሰጠን ስፖርታዊ መረጃ ከልብ አድርገን ነው የምናመሰግነው። ተመልካቾቻችን፣ የዛሬውን አሁን ስፖርት መሰናዷችን የተመለከታችሁትን ይመስል ነበር። የተለያዩ ስፖርታዊ መረጃዎችን እያደረስን ከእናንተ ጋር ቆይታ ያደረግነው እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። መልካም ቀን።
የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።